እግዚአብሔር ደግሞ ይህንን ስለሚያውቅ ሁልጊዜ አስቀድሞ እግዚአብሔር ይናገራል። ሁልጊዜ ነው የሚናገረው፣ ያስጠነቅቃል፣ ቃልን ይልካል። ምክንያቱም ወደ መጨረሻ ላይ እንመጣበታለን። ፈቃድ ምን መሆኑ የሚታየው ወይ የፈቃድ ምንነት በተግባር ሲገለጥ ነው ብያለሁ። የሰው ፈቃድ በተግባር ሲገለጥ ምን እንደሚሆን ጌታ እግዚአብሔር ስለሚያውቅ እግዚአብሔር ሁልጊዜ እያስቀደመ ይናገራል። መጽሐፍ ቅዱስ ላይ ለምሳሌ ብንመለከት እነ ሰለሞንን ማየት እንችላለን። ስንቴ ነው ሰለሞንን እግዚአብሔር ያስጠነቀቀው? ስንት ጊዜ ነው የተናገረው? የሰለሞን አካሄድ፣ ሰለሞን በሕይወቱ ሄዶ የሰራውና ያደረገው ነገር ምንድን ነው? አይደለም እንዴ? የራሱን ፈቃድ በእግዚአብሔር ፈቃድ ያለማስገዛቱ ውጤት ምን አመጣ? እነ ዳዊት፣ ራሱ ዳዊት ፈቃዱን በእግዚአብሔር ፈቃድ ያላስገዛ ጊዜ፣ አክዓብ፣ ይሁዳ፣ እኛ ራሳችን፣ እኔ አንዱ እኔ ተውት፣ ለምን እነሱ ጋር እንገባለን? በሄድንበት በእግዚአብሔር ፈቃድ ፈቃዳችንን ሳናስገዛ በሄድንበት ጊዜ ሁሉ ያመጣው ችግር ከራሳችን አልፎ ሌሎች ሰዎች ላይ እንኳን ያስከተለው ችግርና መከራ ስንት ነው? ይኸው እስከ ዛሬ ድረስ እኮ ሰው ያኔ ኤደን ገነት የተሰራ ኃጢአት ነው እስከ ዛሬ ድረስ ለዚህ ትውልድ እንኳን አበሳ እያበላው ያለው። ለምሳሌ ማለቴ ነው። በግላችንም ህይወት እንዲሁ ነው። የሆነ ያህል የሚተወው ነገር አለ። አይመስለን ይሆናል፣ አይመስለን ይሆናል። መጽሐፍ ቅዱስ እኮ ሲናገር መንፈሱን የሚገዛ ከተማን ከሚገዛ ይበልጣል ይላል። መንፈሱን የሚገዛ ከተማን ከሚገዛ ይበልጣል። ፈቃዱን የሚገዛ እኮ ማለቱ ነው። ፈቃዱን የሚገዛ ሰው ካለ አንድን ከተማ ከሚገዛ ይልቅ የተሻለ ነው። ምክንያቱም እንዳልኳችሁ የሰው ፈቃድ በተግባር ሲገለጥ የሚያመጣው ነገር ምንድን ነው? እንዳልኳችሁ የሰው ፈቃድ በእግዚአብሔር ፈቃድ ካልተያዘ ሰው የሚፈልገውን ነገር ከማድረግ የሚከለክለው ነገር የለም። ስንት ነገር ነው በምድር ላይ የምንሰማው የምናየው ነገር። ሰው ሆኖ ሰው እንዴት ሰው እንዲህ ያደርጋል? ብለን ስንት ጥያቄ በህይወታችን ውስጥ ያለ ስንት ሰዎች አለን። አይ አይደለም፣ ፈቃዱ በእግዚአብሔር ፈቃድ ስላልተያዘ ነው። ስለዚህ የፈለገውን ነገር ከማድረግ የሚከለክለው ነገር የለም። ሰው በራሱ እኮ እንደ አምላክ ነው የተፈጠረው። እንዳልኳችሁ በምድር ላይ እኮ እግዚአብሔር አምላክን ፈጠረ ብንል ውሸት ነው እንዴ? አይደለም እኮ። እንደ አምላክ የሚያስብ፣ እንደ አምላክ ፈቃድ ያለው፣ እንደ አምላክ ጉልበት ያለው፣ ሁሉን ማድረግ የሚችል፣ እንዴ ታዲያ እንደዚህ አይነት ብርቱ ሰው ፈቃዱን በእግዚአብሔር ፈቃድ የማያስገዛ ከሆነ ምን ይከለክለዋል የወደደውን ነገር እንዳያደርግ? አንዳንድ ጊዜ ሰው ምንም እንኳን ክርስቶስ ዋጋ የከፈለለት ክቡር ፍጥረት ቢሆንም ግን አንዳንዴ ሳስበው እንደ ሰው ሞኝ የሆነ ፍጥረት የለም ብዬ አስባለሁ። ሰው ሞኝ ነው። ታውቃላችሁ፣ ሞኝ ነን። ሰው አይምሮም ነፍስም መንፈስም ፈቃድም ኖሮት ግን ሞኝ የሆነ ፍጥረት ደግሞ ምንድን ነው ብላችሁ ካስባችሁ ሰው ነው። እንዴት በሉ፣ ሰው የራሱ ታላቅ ፈቃድ ቢኖረውም ለእርሱ ሕይወት እና ለእርሱ ሁለንተናዊ ማንነት የሆነውን የእግዚአብሔርን ፈቃድ ግን አያስብም፣ አያስተውልም። የእግዚአብሔር ፈቃድ ከሱ ፈቃድ የተሻለ እንደሆነ ሰው አያስብም፣ አያውቅም። ታዲያ ሰው ሞኝ አይደለም እንዴ? ቢያውቅ ኖሮማ የአንተ ፈቃድ ከኔ ይሻላል ቢልማ አይደለም ሰው ፈቃዱን ለእግዚአብሔር ፈቃድ ባስገዛ ነበር። ግን አያውቅም። ሞኝ ነን። እንዴት ነው እንደዚህ አይነት አይምሮ እግዚአብሔር ሰጥቶን መንፈስን ሰጥቶን እንዴት ነው ይሄ ያልገባን? እንዴት ነው ይሄ ያልገባን? እንዴት ነው መረዳትና ማስተዋላችን የተዘጋው? ለምንድን ነው? እንዴት ይሄን ዘነጋን? የእግዚአብሔር ፈቃድ ከኛ ፈቃድ እንደሚሻል። ሰውን እኮ በህይወት የሚያኖረው የእግዚአብሔር ፈቃድ ነው። አይደለም እንጂ፣ አይደለም እንዴ? ሰው እኮ ስለፈቀደ በራሱ ፈቃድ በህይወት መኖር አይችልም። ማን ነው በራሱ ፈቃድ የሚኖር አለ ከኛ መሃል? ዛሬ እኖራለሁ፣ 100 ዓመት እኖራለሁ ብሎ ፎክሮ 100 ዓመት መኖር የሚችል ሰው አለ ወይ? አለ እንዴ? አይደል? የለም።
ሰው በህይወት የሚኖረው በእግዚአብሔር ፈቃድ ነው። እግዚአብሔር ስለፈቀደ ብቻ ነው ሰው በህይወት የሚኖረው። ሰው እኮ ውሎ የሚገባው በእግዚአብሔር ፈቃድ ነው፣ ስለፈለገ አይደለም። ጠዋት ይወጣል፣ ማታ መመለሱን የሚያውቅ ሰው አለ? አለ? ማንም አያውቅም። ይሄንን ግን ሰው አያስተውልም። ፈቃድ እንደ ፈቃዴ ይሁን አይልም ሰው። ይቅርታ፣ ፈቃዴ እንደ ፈቃድ ይሁን አይልም ሰው። ሰው ይሄንን ይረሳል። የእግዚአብሔርን ፈቃድ ይረሳና አንዳንዴ እውቀቴ ይላል፣ ሌላ ጊዜ ገንዘቤ ይላል፣ ሌላ ጊዜ ማንነቴ ይሄንን አደረገልኝ ወደ ማለት ወደ ትዕቢት ሀሳብ ነው እንዳውም የሚሄደው። እግዚአብሔር እስራኤላውያን ከግብፅ ከወጡ በኋላ ያላቸው ነገር ምንድን ነው? ማርና ወተት ወደምታፈሰው ምድር ስትገቡ ያን ጊዜ ጉልበቴ ይሄን አደረገልኝ እንዳትል። ጉልበትህ አይደለም፣ እኔ ነኝ ያደረግኩት፣ የእኔ ፈቃድ ነው በሕይወት ውስጥ የተፈጸመው። ስንት ዓመት አጥንቼ እኮ ስንት ዓመት time ኤን ጨርሼ ጉልበቴን ጨርሼ ለዚህ የበቃሁት አይደለም፣ እግዚአብሔር ስለፈቀደ ነው። በመሀልም ሊወስድ ይችል ነበር። ራሻ ውስጥ ነው አንድ ጊዜ የሰማሁት። አንድ ሰው ተምሮ ዶክትሬቱን ጨርሶ ወደ ኢትዮጵያ ሊመለስ ሲል በረዶ አዳልጦት ወደ ኋላ ወደቀና ራሱን በረዶ መትተው አሉ። ከዛ በኋላ አይምሮ ዜሮ ሆነ። ሀና ለን እንኳን አያውቅም ዶክተር። ጉልበቴ ይህን አደረገልኝ እንዳትል። ፈጠን እያለ እንሄድ። መክብብ 2:25 ላይ ሰለሞን ሲጽፍ እንደዚህ አለ፣ ያለ እርሱ ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? ያለ እሱ ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? መብላት መቻል የእግዚአብሔር ፈቃድ ስለሆነ ነው። መብላት እየፈለገ ሰው ሳይበላ መብላት ሳይችል ሲቀር አይቻልም። አሁን በቅርብ እንኳን መብላት መቻሌ የእግዚአብሔር ፈቃድ ስለሆነ ነው ነው የሚለው መጽሐፍ ቅዱስ። ግን አታውቁም እናንተ ግን አታውቁም። አያችሁ፣ ምንም እንኳን እግዚአብሔር ለሰው የሰጠው ፈቃድ ጥሩ የሆነ ፈቃድም ቢሆን፣ ግሩም የሆነ ፈቃድም ቢሆን፣ ግን የእግዚአብሔር ፈቃድ ነው ሰውን የሚያኖረው። የእግዚአብሔር ፈቃድ ነው ሰውን የሚያኖረው። ሰው ፈቃዱን በእግዚአብሔር ፈቃድ ማስገዛት አለበት። ለዚህ ጥሩ ምሳሌ የሚሆነን ንጉሱ ኢየሱስ ክርስቶስ ነው። ዮሐንስ 6:38 ላይ ምን አለ ጌታ ኢየሱስ? ፈቃዴን ለማድረግ አይደለም እንጂ የሰጠኝን ፈቃድ ለማድረግ ከሰማይ ወርጃለሁ። አያችሁ፣ ፈቃዴን ላደርግ አይደለም፣ ከሰማይ የላከኝን የአባቴን ፈቃድ ላደርግ ነው እኔ የመጣሁት። ተመልከቱ፣ ጌታ የራሱ ፈቃድ የለውም ነበር? ወይም ፈቃዱን አባቱ እግዚአብሔር control አድርጎት ነበረ? አስገድዶት ነበር? አይደለም። የኔን ፈቃድ ነው የምታደርገው ብሎ አስገድዶት ነበር? አላስገደደውም ነበር። ጌታ ኢየሱስ ክርስቶስ ግን ሰው ሆኖ ሳለ በምድር ላይ የገባው አንድ ትልቅ ነገር ምንድን ነው? ከኔ ፈቃድ የአንተ ፈቃድ ይበልጣል። ስለዚህ ፈቃዴን ለአንተ ፈቃድ አስገዛለሁ፣ የአንተ ፈቃድ በእኔ ውስጥ ይሁን። ማን ነው ይሄን ያለው? ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ጌታ ያለው ይሄንን ነው። ፈቃዴን ለሱ ምን ብያለሁ ነው ያለው? አስገዝቻለሁ። ይሄን ያለው ንጉሱ ኢየሱስ ነው። አስገዛለሁ ፈቃዴን ለአንተ፣ የአንተ ፈቃድ በሕይወቴ ውስጥ እንዲሆን። ምክንያቱም የላከኝ ያንተን ፈቃድ እንዳደርግ ነው እንጂ የራሴን ፈቃድ እንዳደርግ አይደለም። ዮሐንስ 34 ላይ የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ልኮኛል። ያንተን ፈቃድ አደርግ ዘንድ ልከኸኛል። ያልኳችሁ ይሄንን ነው። ፈቃድ በተግባር ሲገለጥ ውጤቱ ይታያል። የልጁ የኢየሱስ ክርስቶስ፣ እግዚአብሔር በልጁ በኢየሱስ ክርስቶስ ውስጥ ያለው ፈቃድ ምን እንደሆነ በተግባር ሲገለጥ ታይቷል። ምን እንደነበረ ግልጽ ነው አይደለም እንዴ? ምንድን ነበር የእግዚአብሔር ፈቃድ በኢየሱስ ክርስቶስ ውስጥ ያለው ምንድን ነበረ? ታይቷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ ሁሉ በእርሱ ደህንነትን እንዲያገኝ፣ ያ ነበር የእግዚአብሔር ፈቃድ። በጸሎቱ ውስጥ በተደጋጋሚ ጌታ ኢየሱስ ክርስቶስ የሚጸልየው ነገር ምንድን ነበረ?
የእግዚአብሔር ፈቃድ ብቻ በእሱ ሕይወት ውስጥ እንዲኖር ነበር እንጂ የእርሱ ፈቃድ እንዲሆን አልነበረም። Even ጸሎት ውስጥ አንድ ጊዜ ያለው ምንድን ነው? ስትጸልዩ እንዲህ በሉ፣ በሰማይ ያለው ፈቃድህ እንዲሁ በምድር ትሁን። ስትጸልይም የራስህ ፈቃድ እንዲሆን ብቻ አትጸልይ። በሰማይ ያለው የአብ ፈቃድ እንዲሆን ጸልዩ። የእሱ ፈቃድ፣ የአብ ፈቃድ በአንተ ሕይወት ውስጥ፣ በአንቺ ሕይወት ውስጥ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የአንተ ፈቃድ። ሉቃስ 22:42 ላይ እንደዚህ አለ ጌታ ኢየሱስ ክርስቶስ። አንድ ጊዜ በአንድ አስጨናቂ መንገድ ውስጥ ሲያልፍ ወደ ሞት ሊሄድ ሲል እንደዚህ አለ፣ ብትፈቅድስ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ አለ። ኢየሱስ ክርስቶስ እንደ ሰው ሰው ነበርና አንድ ቀን ቆም ብሎ ሲያስብ፣ ኮታ የሚያደርገው ነገር፣ የሚገጥመውን ነገር ሲያስብ ወደ ራሱ ፈቃድ፣ ወደ ራሱ ሐሳብ መጣና እንደዚህ አለ፣ ጌታ ሆይ፣ አባት ሆይ፣ ፈቃድህስ ቢሆን ይህች የመከራ ጽዋ ከኔ ትለፍ አለ። ወዲያውኑ አሰበ አለና ጸለየና፣ እንዴ እኔ የጸለይኩትን ጸሎት እግዚአብሔር ቢያደርገው አደለ እንዴ የኔ ፈቃድ እንዲሆን ቢያደርግስ ምንድን ነው የሚሆነው ነገር አለና አሰበና ወዲያው ተመለሰና አይ የኔ ፈቃድ አይደለም ያንተ ፈቃድ ይሁን። እግዚአብሔር አምላክ የክርስቶስ ኢየሱስን ፈቃድ ፈጽሞለት አድርጎለት ቢሆንስ ኖሮ ብላችሁ ጠይቃችኋል? ምንም ችግር የለም፣ እሺ ሰምቻለሁ፣ እንግዲህ አትሞትም፣ ይሄን የመከራ ጽዋ ካንተ አንስቻለሁ ቢል ኖሮ አስባችኋል? ምን እንደነበረ፣ ምን ሊሆን እንደሚችል? አውሬው በቃ በምድር ላይ ነግሶ የሲኦል የጨለማው ኃይል በቃ አለቀ። ጌታም ወደ ቦታው ይመለሳል። ይሄ ነበር የሚሆነው። ሰው የሚባል ነገር የለም። ወዲያው ግን ኢየሱስ ገባውና ፈቃዱን ለአብ አስገዛና አይ አይደለም፣ ያንተ ፈቃድ ይሁን የኔ ፈቃድ አይደለም። እግዚአብሔር አምላክ ስሙ ይባረክ። የመጨረሻ ሀሳብ ብዬ እጨርሳለሁ። ጌታ ኢየሱስ እሱ እንደዚህ አይነት አምላክ ጌታ ሆኖ እያለ ሀሳቡን ወይም ፈቃዱን ለእግዚአብሔር ካስገዛ እኛማ ምን ያህል ፈቃዳችንን ለእግዚአብሔር ልናስገዛ ያስፈልገናል ወይም ይኖርብናል? ብሩክ የሆነ፣ ቅዱስ የሆነ፣ ንጹሕ የሆነ፣ ምንም እንከን የሌለበት የናዝሬቱ ኢየሱስ ፈቃዱን ለእግዚአብሔር አብ ካስገዛ ነው ያልኩት። እኛማ ብዙ ቫያባይነን የሆንን ሰዎች፣ ብዙ ድካም፣ ብዙ ውድቀት፣ ብዙ ኃጢአት ያለብን ሰዎች ምን ያህል ፈቃዳችንን ለእግዚአብሔር ማስገዛት ይኖርብናል? ሰው ሆነን እንደ ቅዱሳን አማኞች ሆነን ቅድም እንዳልኳችሁ እንደሚገባን አይነት አማኞችና ክርስቲያኖች እንድንሆን ከፈለግን አንድና ትልቁ ነገር ማድረግ የሚገባን ነገር ምንድን ነው? ፈቃዳችንን ለእግዚአብሔር ማስገዛት ወይንም ለእግዚአብሔር ፈቃድ ማስገዛት ይኖርብናል። አይደለም? ፈቃዳችንን የእግዚአብሔር ፈቃድ ሲገዛ ወይንም ስናስገዛ ያን ጊዜ በመጀመሪያ አንደኛ የሚሆነው ነገር ምንድን ነው? እግዚአብሔር ደስ ይለዋል። እኛም ደግሞ ረፍትና ሰላም ይሞላናል። አይደለም? እንደ ፈቃድ ይሁን ያለ ሰው ነው በሰላም የሚተኛው። አይደለም? ጌታ ሆይ አንተ የፈቀድከው ይሁን ያለ ሰው በሰላም ይተኛል። በራሱ ፈቃድ ግን ነገሮችን አደርጋለሁ፣ ለውጣለሁ፣ እቀይራለሁ እያለ አይደለ እንዴ? የሆነ አንዳንዴ እኮ አይምሯችን ስንት ምንድን ነው ፎርሙላ ያልወጣለት ስንት አይነት mathematic calculation ሲሰራ ነው የሚያድረው። ግን እግዚአብሔር አምላክን ያንተ ፈቃድ ይሁን ያለ ሰው ኮሼ ይላል። ሰጥቷላ። የእግዚአብሔር ፈቃድ ነው የሚሆነው። ምንድን ነው ያለው ጌታ ኢየሱስ? ያለ አባታችሁ ፈቃድ አንዲቱ ጸጉር ከላያችሁ ላይ አትወድቅም። በርን ክፍት አድርገህ ትተኛለህ። ጌታ ስሙ ይባረክ። በመጀመሪያ የእግዚአብሔርን ፈቃድ ማወቅ ያስፈልጋል። ምንድን ነው የእግዚአብሔር ፈቃድ? ምንድን ነው የእግዚአብሔር ፈቃድ? ሮሜ 12:2 የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ግልጽ ነገር ነው። ፍጹምና ደስ የሚያሰኘው ነገር ምን እንደሆነ ፈትናችሁ አውቃችሁ በልባችሁ መታደስ ተለወጡ። ከውስጥ መጀመሪያ ለውጥ ያስፈልጋል። ራስን ሰው ለእግዚአብሔር ፈቃድ ከማስገዛቱ በፊት ያልተለወጠ ሰው ፈቃዱን ለእግዚአብሔር ሊያስገዛ አይችልም። ምንም የፈለገውን ጥረት ቢያደርግ የለውጥ ጉዳይ ነው፣ ከውስጥ የሚጀምር ነገር ነው ብሎ ነው የሚናገረው እንጂ ይህን ዓለም አትምሰሉ። ምን ማለት ነው? ይህን ዓለም ስጋዊ አትሁኑ። አለቀ። ስጋዊ አትሁኑ። ታውቃላችሁ፣ መንፈስ ለመንፈስ ነው፣ ስጋ ለስጋ ነው፣ ፈቃድ ለፈቃድ ነው ያልኩት ምንድን ነው? የእግዚአብሔር መንፈስ ወደ ሰው ውስጥ ሲገባ የሰውን መንፈስ ነው የሚይዘው። ፈቃዳችንን ለእግዚአብሔር ስናስገዛ የእግዚአብሔርን ፈቃድ የሚይዘው ፈቃዳችንን ነው። ታውቃላችሁ፣ አይምሮን አይደለም የሚይዘው የእግዚአብሔር ፈቃድ፣ የሰውን ፈቃድ ነው የሚይዘው፣ control የሚያደርገው እኛ ፈቅደን ከሰጠነው። ስለዚህ ምን ማለት ነው? የምንመራው፣ የምንኖረው፣ የምንወጣው፣ የምንገባው፣ የምናገለግለው በእግዚአብሔር ፈቃድ ይሆናል ማለት ነው። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ መሆኑን በመጀመሪያ ደረጃ ሰው በጣም እንዲገባው ያስፈልጋል። ባይመስልም አንዳንድ ጊዜ ስለማይመስለን እኮ ነው። እንዴት ነው የራሳችንን ፈቃድ ለእግዚአብሔር ፈቃድ የምናስገዛው? ያዕቆብ 4:7 ላይ እንዲህ ይላል፣ እንግዲህ ለእግዚአብሔር ተገዙ። ተመልከቱ፣ ቅደም ተከተሉን ተመልከቱ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት ከእናንተም ይርቃል አለ። አያችሁ፣ በመጀመሪያ ምንድን ነው? ለእግዚአብሔር ተገዙ። ከዛስ ዲያብሎስን ተቃወሙት፣ ወደ እናንተ ከእናንተ ይርቃል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል አለ። ተገዙ የሚለው ቃል ሌላኛው መጽሐፍ ቅዱስ ሲተረጉመው ለእግዚአብሔር ፈቃድ ራሳችሁን አስገዙ ብሎ ነው የሚናገረው። ለእግዚአብሔር ፈቃድ ከግዕዙ ላይ ሄጄ አይቸው ነበረ። የግዕዙ ደግሞ ምን ይለዋል? ኦሆ በልዎ ለእግዚአብሔር ወእንብየ በልዎ ለጋኔን ይላል። ኦሆ ማለት እሺ በሉት ነው። እግዚአብሔርን እሺ በሉት፣ ጋኔንን ግን እምቢ በሉት ነው የሚለው። አያችሁ፣ እውነቴን ነው የምነግራችሁ። እንዴ በጣም ከበድ ያለ ቃል ይመስላል። ተገዙ የሚለውን እሺ በሉት፣ ያንን ደግሞ እምቢ በሉት ነው የሚለው። እሺ በማለት ውስጥ ምንድን ነው የሚታየው? ፈቃድን ማስገዛት ነው አይደለም እንዴ? ፈቃድን የመስጠትን ነገር ነው የምናየው። እሺ ስንል ፈቃዳችንን ለእግዚአብሔር አስገዛን ማለት ነው። ጋኔንን ነው የሚለው፣ ያኛው ዲያብሎስን ነው የሚለው ግዕዙ። ጋኔንን ደግሞ እምቢ በሎ ይለዋል። ሲል ምን ማለት ነው? እምቢ በሉት፣ ፈቃድን አታስገዛለት፣ እሺ አትበለው። ጌታ ስሙ ይባረክ። እሺ ስንል ጌታ ሆይ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ማለታችን ነው። ለዚህ እኮ ነው ኢየሱስ እስከ መስቀል ሞት ድረስ የታዘዘ ሆነ ማለት ምን ማለት ነው? እሺ አለ። ዲያብሎስንስ እምቢ አለው። ሞክሮት ነበረ በተደጋጋሚ እምቢ እምቢ። ብዙ እኛ እሺ የምንለው እምቢ በሎ የሚባለውን ጋኔኑን ነው። ብዙ ጊዜ እኛ እሺ የምንለው የእሱን ፈቃድ እግዚአብሔር ይገስጸው። አይደለም እንዴ? ግን እሺ በሉት የተባለው እግዚአብሔርን ነው። እሺ በሉት ያለን እግዚአብሔርን ነው። ፈቃድን ለእርሱ ማስገዛት፣ የእርሱን ሐሳብ ብቻ መከተል፣ እርሱን ብቻ ማገልገል፣ እርሱን ብቻ መታዘዝ፣ እሺ ማለት ይሄን ሁሉ ያጠቃልላል። ይሄን ሁሉ ያጠቃልላል። ይህ ደግሞ ወዴት ያደርሰናል ብለን ብናስብ ክርስቶስ ኢየሱስን ወደ መምሰል ወደ ሙሉ መንፈሳዊ ሰውነት ያሳድገናል። እንዳልኳችሁ እኔ ጌታ ይቅር ይበለኝ እናንተ ምሕረት አድርጉልኝና አይሰለችም? ይሄ ልክስክስ ያለ ክርስትና አይሰለችም? እንዲው ያለየለት ወይን እንደው በቃል ሁሉ ለመግለጽ እስከሚያስቸግረኝ ድረስ አንዳንዴ የራሴ ሕይወት ያስጠላኛል። ጊዜ ደግሞ ይሄዳል። ብዙ ሰርተን ብዙ ሆነን ብዙ ትክክለኛውን የጽድቅና የቅድስና ሕይወት ኖረን ክርስቶስ ኢየሱስን አክብረን የምንሄድበት ጊዜ ደግሞ በጣም በጣም ነው እየፈጠነ የሚሄደው። በጣም እየፈጠነ ይሄዳል። እሺ ስንል እግዚአብሔርን ግን ክርስቶስ ኢየሱስን ወደ መምሰል ወደ ሙላቱ እናድጋለን። አያችሁ፣ ዞሮ ዞሮ የምንጠቀመው እኛንን ልላችሁ ፈልጌ ነው። ትክክለኛና እውነተኛ ክርስቲያን የሚባለውን ስም እናገኛለን። ክርስቲያን አማኝ።
ወደ እርሱ መጸለይ፣ ቃሉን ማንበብ፣ ከወገኖች ጋር ህብረትን ማድረግ አይደለም፣ ፈቃድን ለእርሱ ማስገዛት ነው። እዚህ የምናደርገው ነገር የእግዚአብሔርን ፈቃድ ለእግዚአብሔር ፈቃድ ተገዝተን ነው መተን እኮ ዛሬ እዚህ የተሰበሰብነው አይደለም። ሰው ብዙ value አይሰጠውም። አብሮ በመቀመጥ፣ አብሮ በመሰብሰብ፣ ወደ ቤተ ክርስቲያን በመሄድ አይመስለውም። የዛን ያህል ዋጋ ያለውም አይመስለውም ሰው። የሰማይ አምላክ የሰራዊት ጌታ እግዚአብሔር ከሰማይ ሁሉን ያያል። አሁን ሰው ያለበትን፣ የት እንዳለ፣ ምን እያደረገ እንደሆነ በደንብ ነው የሚያየው። ምንም አይልም። ለምን መሰላቸው? በቃ ወገኖች ፈቃዳቸው አላስገዙም። ለፍርድ አይደለም የምነግራችሁ፣ value እንስጠው ልላችሁ ፈልጌ ነው። ያለ ጸሎትና ያለ እግዚአብሔር ቃል ኃይል፣ ያለ ህብረት፣ ያለ አንድነት ሰው ራሱን ለእግዚአብሔር ፈቃድ ማስገዛት አይችልም፣ አይችልም። መጸለይ አለበት። የእግዚአብሔርን ቃል ማንበብ አለበት። ህብረት ማድረግ አለበት። እንደ ልማድ የሆነውን መሰብሰባችሁን እንኳን አትተዉ። ቢላ ቢላን ይስላል፣ ቢላ ቢላን ይሞርዳል። ምክንያቱም በመጀመሪያ በቃሉና በጸሎት የእግዚአብሔርን ሰው ፈቃድ ሰው ካላወቀ እንዴት ፈቃዱን ለእግዚአብሔር ፈቃድ ማስገዛት ይችላል? መጀመሪያ እግዚአብሔርን ማወቅ አለበት። የእግዚአብሔርን ፈቃድ ማወቅ አለበት። ከዛ እኮ ነው ፈቃዱን ለእግዚአብሔር ፈቃድ ማስገዛት የሚችለው። ፈቃዱን ለእግዚአብሔር ያስገዛ ሰው ምን ይሆናል? ክፉ አይነካውም። ታውቃላችሁ፣ በእግዚአብሔር ፈቃድ ውስጥ ያለ ሰው፣ ፈቃዱን ለእግዚአብሔር ፈቃድ ያስገዛን ሰው ክፉ አይነካው። ክፉ በፈቃዱ ላይ ሊሰለጥን አይችልም። አንዳንድ ጊዜ አይደለም ክርስቲያን ሆንም አልሆንም በፈቃዳችን ላይ ግን ክፉ እንደፈለገ ይሰለጥንበታል። እንደፈለገ መግቢያና መውጫ ነው የሚያደርገው የሰውን ፈቃድ፣ የሰውን ሀሳብ፣ የሰውን አይምሮ አይደለም እንዴ? ፈቃዱን ግን በእግዚአብሔር ፈቃድ ውስጥ ያስገዛን ሰው ግን ክፉ እንደፈለገ ማለፍ አይችልም። ፈቃዱ በእግዚአብሔር ፈቃድ ተይዟላ። ያንተ ፈቃድ ይሁን ብሏላ። ከእግዚአብሔር ቃል ጋር ህብረት ይኖረዋል። ፈቃዱን ለእግዚአብሔር ፈቃድ ያስገዛ ሰው በጸሎት ይተጋል፣ ከወገኖች ጋር ይተባበራል፣ በሁሉ ደስ ይለዋል። ለእግዚአብሔር ፈቃድ የተሰጠ ይሆናል። የመጨረሻ ቃል አንደኛ ዮሐንስ 2:17 ላይ እንደዚህ ይላል፣ ዓለሙና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አያችሁ፣ ዓለምና ምኞቱ ያልፋሉ፣ ለዘላለም የሚኖረው ግን ማን ነው? የእግዚአብሔርን ፈቃድ የሚያደርግ ሰው ቢኖር እርሱ በምድርም በሰማይም ለዘላለም የሚኖረው እሱ ነው። ማን ነው? የእግዚአብሔርን ፈቃድ የሚያደርግ ሰው። ከክፉ የሚጠብቀን፣ ለዘላለም ሕይወት ሰጥቶ የሚያኖረን የራሳችን ፈቃድ አይደለም፣ የእግዚአብሔርን ፈቃድ ስናደርግ ብቻ ነው። ስለዚህ ፈቃዳችንን ለእግዚአብሔር ፈቃድ እናስገዛ። ፈቃዳችንን ለእግዚአብሔር ፈቃድ እናስገዛ። እንደዚህ አንድና አንድ ሁለት ነው፣ ውጤቱ ሁለት ነው እንደሚል በእንደዚህ መልክ ፈቃድን define አድርገን እንዲህ ነው የምንለው ነገር አይደለም። ግን ሁልጊዜ አንድን ነገር ከማድረጋችን በፊት፣ ከመወሰናችን በፊት፣ ከመናገራችን፣ ከማሰባችን በፊት እንዴ እስቲ በዙ ይህ አሁን የእግዚአብሔር ሐሳብ ነው እንዴ? ይህ አሁን የእግዚአብሔር ሐሳብ ነው እንዴ ካላችሁ፣ የእግዚአብሔር ሐሳብ እንዳልሆነ ካወቃችሁ እድል አትሰጡትም፣ cut ታደርጉታላችሁ። ክፉ እንደው የሆነ ያልሆነ ሐሳብ እንኳን አይምሯችንን ሞልቶት እንዳያስጨንቀን እዛው ላይ ትቆርጡታላችሁ። የእግዚአብሔር ሐሳብ አይደለም ካላችሁ፣ አያችሁ፣ ክፉ ፈቃዱን በውስጣችን ውስጥ ሊያስቀምጥ አይችልም። ስጋችንም ደግሞ የራሱን ፈቃድ ሊያደርግ አይችልም። እግዚአብሔር አምላክ ስሙ ይባረክ። ቆመን እንጸልያለን።